ልጄ ሞቶ ነው በቃ ጥቁር አድርጎ የመጣው ብሎ ወደ ታች ራሱን፣ ታች ምን አለ? ባህር አለ። ወደ ባህር ውስጥ ራሱን ወርውሮ ይገላል። ኤጂየስ የሚባለው ንጉስ፣ የተሴየስ አባት። ከዛ በኋላ እንዲያውም ይህንን ባህር Aegean Sea ይሉታል። ይሄ የተሴየስ አባት ስለሞተበት አሁን Aegean Sea እስካሁን ያን ስሙን ይዞ ነው። የተሴየስ አባት ወይኔ ልጄ በቃ ጥቁር ባንዲራ አድርጎ ነው የመጣው፣ ደህና ሆነ ከመጣ በምስራች ከመጣ ነጭ ቀይር ብዬው ነበር፣ ሞቶ ነው ብሎ ተሴየስ ሲገባ አባቱ ባህር ገብቶ በልጁ ሐዘን ምክንያት ሞቷል። እጅግ አዘነ፣ እጅግ አዘነ። የአቴና ሕዝብም አዘነ። ኤጂየስ መልካም ንጉስ ነበር። መልካም ልጅም አፍርቶ ልኮላቸዋል አልጋ ወራሽ አድርጎ። ከዛ ከሀዘኑ በኋላ ግን ምንድን የታየው? የተሴየስ adventure ነው የታየው። የአቴና ሕዝብ ሁሉ ትልቅ ኩራት የሆነው እጅግ ከፍ አድርገውት ሚኖታውርን ገደለ። ተአምረኛ። ከዛ ጊዜ በኋላ ነው "He is our Hercules or Heracles" ያሉት። Athenian Heracles ብለው ያወጁለት ራሱ ሚኖታውርን ገደለ። አዎ፣ ማንም ያልፍ ድምፁ የሚያስፈራ፣ አዎ፣ he is hero equivalent hero equivalent to Heracles ብለው ያወጁለት። ከዛ በኋላ አገሪቷን ያበለጽጋል፣ አገሪቷን prosperous ያደርጋል። ሰው ሁሉ በእኩል የሚታይባት አቴና፣ የበለጸገች አቴናን ይገነባል። ከዛ በኋላ እና ይሄ Aegean Sea እንግዲህ ይሄ የቴሴየስ ንጉስ፣ የቴሴየስ አባት ንጉስ ኤጂየስ በተስፋ መቁረጥ ልጄ ሞቷል ብሎ ራሱን ያጠፋበት፣ ራሱን የወረወረበትና የሞተበት ባህር ስለሆነ የእሱ ስሙን ወርሶ Aegean Sea ይባላል። እስካሁን ድረስ በዚህ ስሙ አለ። እና ቀጣይ እንግዲህ ከዚህ በኋላ፣ ከዚህ ታሪክ በኋላ ሄራክለስ እጅግ ብዙ adventure ኦችን፣ እጅግ ብዙ adventure ኦችን፣ እጅግ ብዙ heroic deed ኦችን ወይንም ስራዎችን ይተገብራል። አንዱ በዚህ ይሄ ንጉስ ሆኖ ያለ ሚኖታውርን ገሎ እንደመጣ ሄራክለስ ልጆቹን ገሎ ልጆቹን እንደ እብደት ሆኗል ወይም ራሱን ታሟል ብለውት ሄዶ አጽናኝም ሆኖታል። ሄዶ አጽናኝ ሆኖ እንዲያውም ከዚህ በፊት የነበረው ጓደኝነታቸው ሁሉ strong እንዲሆን አድርጓል። ሄዶ አጽናንቶት ወደ normal እንዲመለስ ያደረገው። ሁለተኛ ሄራክለስ 10ኛ መሰለኝ 10ኛ labor ኡ ተሰጥቶት፣ 10ኛ ግዳጁ ተሰጥቶት የሂፖሊታን ይሄ magical ቀበቶ እንዲያመጣ ታዞ ሲዘምት አብሮት ማን ዘምቷል? ተሴስ አብሮት ዘምቷል። አንዱ የ mythology ይሄ ነው የሚለው። ተሴስ አብሮት ዘምቶ በተነሳው ጦርነት በአማዞን ሴቶችና በሄራክለስ ማለት በተነሳ ጦርነት ውስጥ ተሴስ ነበረበት። Defeat ለማድረጉ ከሄራክለስ ጎን ነበር። እንዲያውም ምን አደረገ? ሂፖሊታን ሄራክለስ ሲገላት እሱ የሂፖሊታን ታናሽ አንቲዮፔን ጠልፎ ይዞ ሄደ። አንቲዮፔ ትባላለች። አንቲዮፔን ጠልፎ ይዞ ሄደ። የት ይዟት ሄደ? አቴና። አቴና ይዟት ሄደ። Peace ተደረገ። ወደዋለች። እሷም ከሄደች በኋላ እንግዲህ imagine የሴቶች ብቻ ዓለም የነበረ Amazonians የሚባሉ እዛ ከሄድ በኋላ ወደደችው፣ በፍቅር ወደቀች። እንዲያውም አንድ የሚያምር ልጅ በድንግልናው ኖሮ ንጹሕ ሆኖ የሞተ ሂፖሊተስ የሚባል ልጅ ወልዳለታለች። በዚህ ሰዓት ለካ እንደገና ተደራጅተው Amazonians መጥተው አቴናን ወረዋል። አቴናን ከወረሩ በኋላ ተሲየስ በአቴናዎች መወረሩ ሲያውቅ ጦሩን ሰቆ defeat አደረጋቸው፣ አባረራቸው። ግን በሚያሳዝን ሁኔታ ከአማዞኖች በተወረወረ ቀስት ከጎኑ የነበረች ሚስቱ አንቲዮፔ፣ የልጁ እናት፣ ከአማዞኖች የዘረፋት ወይም abduct ያደረጋት የጠልፏት ያመጥ ትሞታለች። በዚህ tragic ነው። እጅግ በጣም ልቡ ይሰበራል። እሱም ይወዳት ስለነበር ግን አንድ የሚያምር ልጅ ሰጥተዋለች። ሂፖሊተስ ይባላል። በሚያሳዝን ሁኔታ ግን የሚገርማችሁ በሚያሳዝን ሁኔታ መጨረሻ ላይ እድሜው ማምሻ ላይ ተሲየስ ረጅም የሚባልበት time ላይ አንቲዮፔ ሞታለች።
ከአንቲዮፔ ቀጥሎ ማንን ነው የሚያገባው? የአሪያድኔን የመጨረሻ ትንሽዬ የምትባለው ልጇ፣ I mean እህቷ፣ የአሪያድኔን እህት ነው የሚያገባው። የአሪያድኔን እህት ያገባል። የአሪያድኔን እህት አግብቶ እጅግ በጣም ከፍተኛ የእድሜ ልዩነት አላቸው። እሷ kid ነች። እሷን አግብቶ እሷ የማ እኩያ ነች? የልጁ እኩያ ነች። የሂፖሊተስ፣ ከአንቲዮፔ የሚወልደው የልጁ እኩያ ነች። እና ቤት ውስጥ እየኖሩ እባክህ ትለዋለች ሂፖሊተስ። ይቺ የአሪያድኔ እህት አዲስ ያገባት ጩጬ ልጅ አባትየው በወጣበት ለሆነ ጉዳይ ከአቴና ውጪ በነበረበት ሰዓት ልጁን እያባበለች፣ ለሴክስ እየጋበዘችው፣ እያማለለችው፣ እኔና አንተ ሆነን አቴናን እንግዛ፣ አባት ሲመጣ ገለን ትለዋለች። እጅግ ታማኝ ልጅ ነው። አባቱን የሚወድ ስርዓት ያለው ልጅ። ገፍትሮ ይጥላታል። ዞር በይ፣ ሰይጣናዊ ሀሳብሽን ይዘሽ ዞር በይ ይላታል። አሁን revenge ማድረግ አለባት። አሁን ጭንቅላቷ እንደ ማበድ ይላል፣ እንደ ማበድ ይላል። መጨረሻ ላይ ራሷን ለማጥፋት ትወስናለች። ምክንያቱም ይሄ ልጅ ይነግርብኛል ብላ ታስባለች። Conspiracy ባሏ ላይ፣ ያረጀ ትልቅ ሰውም ቢሆን። ከዛ ራሷን ከማጥፋቷ በፊት ግን ልጁን መበቀል ነበረባት። ደብዳቤ ጽፋ ልጅህ ሂፖሊተስ ሊደፍረኝ ደፍሮኛል ነው፣ ደፍሮኛል፣ ደፈረኝ፣ በዚህ ምክንያት ነው ራሴን ያጠፋሁት ብላ ደብዳቤ ጽፋ። የሚገርመው ግን ቤት ውስጥ የነበረች maid ወይንም ሰራተኛ ሁሉም ሚስጥር ታውቅ ነበር። የሚደረገውን ሁሉ እየተደበቀች ታይ ነበር። አሁን ሲመጣ ሚስቱ ሞታለች። ደብዳቤ አስቀምጣለታለች። አነበበ። ልጁን ጠላ፣ ልጁን ጠላ። የመንፈስ አባቱ ፖሳይዶን ነው። ፖሳይዶን ይሄን ልጅ እርገምልኛል። በሰረገላ እየሄደ እያለ፣ በፈረስ በሰረገላ እየሄደ እያለ ፈረሶቹን አሳበዳቸው ነው የሚለው። ፖሳይደን ፈረሶቹን አሳበዳቸው፣ ከመጠን በላይ ፈጥነው እንዲሄዱ አደረገና ተገልብጦ ስብርብሩ ወጣ። ሂፖሊተስ በሚያሳዝን ሁኔታ ሞት አፋፍ ላይ ያለ ተነገረው ለአባት። በዚሁ አጋጣሚ እንደገና ሰራተኛዋ ሚስጥሩን ታወጣና የሆነው ይሄ ነው፣ እኔ ለህሊናዬ ይሄ ነው የሆነው። እሷ ነች መጀመሪያ ለሴክስ የጠየቀችው፣ እንዲህ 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 ብላ ሁሉ ነገር ዘርዝራ። ያዝናል። እጅግ በጣም crush ያደርጋል። እጅግ በጣም የቆሰለውን ልጁን፣ የተሰባበረውን ልጁን መጨረሻ ላይ ሞት አፋፍ ላይ ሆኖ ልጄ ላዩ ላይ ልጄ ይቅርታ። በመጨረሻ እንጥፍጣፊ ኃይሉ ቀና ብሎ ሂፖሊተስ አባቴ ሆይ እወድሃለሁ እስከ መጨረሻው ከልቤ ይቅር ብዬሃለሁ ብሎት ነው የሞተው ይላል mythology ላይ። እጅግ አሳዛኝ tragedy ነው፣ tragedy ነው። ተሴስ ሌላ ጓደኛ አለ። ተሳሊያን የሚባል አንድ ግዛት ውስጥ ፒሪተስ የሚባል ሌላ ንጉስ ጓደኛ ነው። ፒሪተስ የሚባል ሌላ ንጉስ የምኖች ንጉስ ይባላል? የላፒዞች ንጉስ፣ የላፒዞች ንጉስ ፒሪተስ። ሪጅኑ ምንድነው? ተሳሊያን የሚባል ግዛት region ነው። እና ፒሪተስ ለሰርግ ይጠራዋል። ፒሪተስ ሊያገባ፣ አንዲት ቆንጅዬ ሊያገባ፣ አንዲት ቆንጅዬ queen ሊያገባ። ይቺ queen ኤፒዴሚያ ነው የምትባለው። ኤፒዴሚያ የምትባል የንጉስ ልጅ ሊያገባ ፒሪተስ wedding ይጠራዋል፣ ጓደኛው ስለሆነ። እዛ wedding ላይ ይገኛል፣ አክብሮ ይገኛል። እዛ wedding ላይ የዚህ የፒሪተስ የቅርብ የስጋ ዘመዶች የሚባሉ ላፒዞች በግሪክ mythology ታሪክ መሰረት ላፒዞች ለመጀመሪያ ጊዜ የጫካ ፈረሶችን ሁሉ አላምደው፣ ፈረሶችን አላምደው ለሰው ልጅ ለማዳ ያደረጉ የመጀመሪያ ሰዎች ናቸው እና rough ናቸው፣ brave ናቸው፣ rough ናቸው። የማን? የኤግዚዮን ልጆች ናቸው ይባላል። ንጉስ ኤግዚዮን የሚገርም ነው። ንጉስ ኤግዚዮን እጅግ በፈረስ ርቢም ይታወቃል። ያው መሰረቱ እነሱ ስለሆኑ ንጉስ ኤግዚዮን የዚዩስ ልጅ ነው። በጣም በጣም ተንኮልም ያለበት ልጅ ነው። ሟች ነው።
ንጉስ ሆኖ ንጉስ ኤግዚዮን ልክ እንደነ ታንታለስ እና እንደነ ሲሲፈስ ወንጀል ስለሰራ፣ በአማልክቶቹም ላይ ወንጀል ስለሰራ underground ሄዶ ወይንም እዛ ሙታን መንደር ሄዶ ሄዴስ ጋር በእሳት ሰረገላ ነው፣ በሚሽከረከር እሳት፣ የሚነድ እሳት ያለው circle ነገር ላይ ነው። እዛ ላይ ተወጥሮ ታስሮ ነው። ያ circle እንዲህ ይሽከረከራል። እድሜ ልኩን በእሳት እየተለበለበ እንዲኖር የተደረገ cunning የሚባል በጣም ተንኮለኛና ክፉ የሚባል ንጉስ ነበር ኤግዚዮን። እዛ ኦሎምፐስ ላይ ራሱ ተጋብዞ፣ ዚውስ ጋብዞት፣ ንጉስ ጋብዞት፣ እንዴ ሄራ፣ የዚውስ ሚስት ሄራ ለሴክስ ፈልጓታል ይላል mythology። የሰውዬ ምን መሆኑ የኔ ሚስት አለ ዚውስ። አዎ ቆይ እስቲ የኔ ሚስት በዳመና መልክ ልስራለት እና እውን ያደርገው እንደሆነ እና ልክ ሄራን የምትመስል ሴት በዳመና መልክ ሰራለት እና እቹት ስር ውስጥ ወይንም ጠጥቶ ጠግቦ እላዋ ላይ እንትን ለሴክስ ሊያረጋት ሲል ምንድነው የዘር ፍሬውን ረጨ ይባላል። ከዳመናውና ከዘር ፍሬው የተፈጠረ የሆነ odd የሚባል monster ሁሉ አለ በ mythology ታሪክ ውስጥ። ኦሆ ይሄ ሰውዬማ serious ቅጣት መቀጣት አለበት ብሎ በዚህና ሌሎች በሰራቸው ኃጢአቶቹ ምክንያት ነው underground ሄዶ እንዲታሰር የደረገው ኤክሲዮን። እንግዲህ እነዚህ ላፒዝስ የሚባሉት የኤግዚዮን ልጆች ናቸው። የኤግዚዮን ልጆች ናቸው እና እነሱም በዚህ በላፒስ ንጉስ ላፒስ ሲያገባ፣ I mean ንጉስ ፒሪተስ ሲያገባ የላፒሶቹ ንጉስ ነው፣ ንጉሳቸው ነው። እነሱም ሰርጉ ላይ ተጠርተዋል። ሌላው የተጠሩት Centaurs ይባላል። Centaurs ማለት አሁንም የኤግዚዮን ልጆች ናቸው። እነዚህ ሁላችሁ ቅድም አላልኳችሁም? በዳመናው ምክንያት እንዲህ የተፈጠሩ፣ ከዳመና ጋር ሴክስ ያደረግ የዘር ፍሬ ረጭተው የተፈጠሩ ለየት ያሉ ፍጥሮች፣ እነዚህ ግማሽ ፈረስ ግማሽ ሰው የሆኑ ፍጥሮች ናቸው። የኤግዚዮን ልጆች ነው የሚባሉት። ስማቸው Centaurs ይባላል። ሴንቲዮርሶችም ተጋብዘዋል። እንዲያውም ሴንቲዮሮችን እየመራ የመጣው ዩሪተስ የሚባል የሴንቲዮሮች መሪ ነው። አስቡት፣ ፈረሱ ከኋላ፣ ጭራው ሁለት እግሩ ፈረስ ነው። እዚህ ጋር ሰው አለ፣ ጭንቅላቱ የሰው ነው። Centaurs ይባላሉ። እጅግ ጥበበኞች ናቸው። ብዙ ጥበብ ያውቃሉ። ሰው ብዙ ጥበብ ያውቃሉ። የቀስት ችሎታ አላቸው። እንደ በጣም Centaurs በጣም በጣም genius ጭንቅላት ያላቸው በመሆኑ እነ አቺሌስን፣ እነ ሄራክለስን፣ እነ አጃክስ the Great፣ እነ ፖሉክስን፣ እነ ካስተርን የጦር ጉግስ፣ የቀስት ይሄ skill በደንብ train ያደረጓቸው ያሰለጠኗቸው እነሱ ናቸው። Centaurs። ሴንተሮችን እየመራ የመጣው ዩሪተስ ነው። ጠጡና እዛ ግብዣ ላይ ጠጥተው ጠጥተው የሰው ሚስት ማየት ጀመሩ። መጀመሪያ ሄዶ ያቀፈውና ይዞ abduct አድርጎ ሊሮጥ የነበረው የራሱ የንጉስ ፕሪተስን ነው። አሁን ልታገባ ያለችው ሙሽራ ላጥ አድርጎ የሴንቴሮች መሪ ዩሬተስ፣ ሌሎቹም እሱን ተከትለው ያገኟቸውን ሴቶች ይዘው ሊፈረጡ። በዚህ ጊዜ ዘራፍ ብሎ ተሲየስ ገባ። ክለቡን ይዞ ነበር። ክለብ አለው፣ ልክ እንደ ሄራክለስ ክለብ አለው። ወፍራም ዱላ አለው፣ ብረት የገባበት ወፍራም ዱላ በአንድ ምት ሰጥ የሚያደርግ። ከዛ መጀመሪያ ላይ መጠጫ እንትኑን ነው የወረወረው። ከሸክላ የተሰራው ወረወረና የሴንቴሮችን መሪ ዩሬተስ የሚባለው ግንባሩ ገመሰው። እሱ ሲወድቅ ሌሎቹን ገባና በክለቡ በዛ በዱላው ሌሎቹን ተረባረቡ። ድራሻቸውን አጥፍተው ሴቶቹን ቀምተው አስቀሩ። ይሄ አንዱ adventure ነው። በፒሪተስ ሰርግ ላይ ተገኝቶ ሴንቴሮች ሲበጠብጡ ጸጥ አድርጎ ሰርጉ normal እንዲሆን ያደረገበት አንዱ ክስተት የተሲየስ adventure አንዱ adventure ነው። እና መጨረሻ ላይ ተሲየስ መጨረሻ ላይ ቅድም ብያለሁ፣ ማንን ያገባል ብያለሁ? ፌድራ። ፌድራ ማነች? የአሪያድኔ እህት ነች። እህት ማለት ትንሽዬ እህት ነች። ፌድራን ሲያገባት ትልቅ ሰው ነው፣ ሽማግሌ ነው። There is big big age gap between Theseus and Phaedra. ፌድራ የክሪት ንጉስ የማይኖስ ልጅ ነች። ሚኖታውሮን የገደለበት ሀገር ንጉስ ፌድራ። እና ፌድራ መታ ምንድን ያደረገችው እንግዲህ አልወለደችለትም። እሱ በወጣበት ከአንቲዮፕ የሚወለደውን ሂፖሊተስን ነው ለሴክስ ፈልጋ እባክህ እናንተ እንሆን ሽማግሌ ይሞታል፣ እንግደለውና እቺን አንተ ንጉስ እኔ ንግስት ሆኜ እንምራት። በፍጹም ፈጣሪ አባቴ አለ። በዚህ ምክንያት ይህ ነቃብኝ ብላ ራሷን ታጠፋለች። እና መጨረሻ ላይ እንግዲህ ይሄ እሷን ነው የሚያገባው። ካረጀ በኋላ ነው እሷን የሚያገባው። እና መጨረሻ ላይ ምን ይሆናል እንግዲህ? ያው ሂፖሊተስ በ chariot ሲሄድ ተሰናክሎ ወድቆ ሽባ ይሆናል። አባት መጨረሻ ይረዳል፣ ይቅርታ ይጠይቀዋል። ይቅር ተባብለው ነው ልጅ የሞቱ መጨረሻ ላይ። የመጨረሻው በጣም አሁን እድሜው እየገፋ ሄደ። Very old ሆኗል። ተሲየስ very old ሆኖ እያለ አሁንም ግን ምን አለው? የተሲየስ ምን አለው? አይጠግብም። Adventure የማይጠግብ personality ነው ያለው። አርጅቶ እንኳን ልቡ የማይሞት የሚባል ሰው፣ ይህ ሰው ልቡ አይሞትም እንደ ይባላል። አርጅቶ እንኳን፣ አርጅቶ እያለ አሁን ከዚሁ ካልኩ ከፒሪተስ ሰርጉ ላይ ከተገኘው ንጉስ ከፒሪተስ ጋር ተስማምቶ፣ እሱ younger ነው፣ አንድ ላይ የሆኑና ከፒሪተስ ጋር ለሌላ adventure ይወጣሉ። ማንን ጥለው? አቴናን ጥለው ከአቴና፣ እሱም ከራሱ ግዛት ተቀጣጥረው ከአቴና ይወጣሉ ለሌላ adventure። ተሲየስ ከፒሪተስ ጋር የት ነው የሚሄዱት? ስፓርታ ነው የሚሄዱት። ስፓርታ የማን ሀገር ነች? ስፓርታ የማን ሀገር ነች? የነ ፖሉክስ፣ የነ ካስቶር፣ የነ ሄለን ጦርነት የቀሰቀሰ፣ የትሮጃን ጦርነት የቀሰቀሰ ስፓርታ። ስፓርታ ሲሄዱ ያስሳሉ። ከተማውን ሲያስሱ ድንገት ቤተ መቅደስ ይደርሳሉ። የአርቴሚስ ቤተ መቅደስ። አርቴሚስ የአፖሎ መንትያ እህት ነች። አርቴሚስ ቤተ መቅደስ ውስጥ የሚያማምሩ ልጃገረዶች፣ ደናግላን ልጃገረዶች ይደንሳሉ። Festivity ነው እንግዲህ፣ ክብረ በዓል ነው። የአርቴሚስ ክብረ በዓል ነው። ይደንሳሉ። መንፈሳዊ ዳንስ ነው እንግዲህ በእነሱ ቋንቋ። ከዛ እነዚህ ሁለት ጓደኛማቾች እንግዲህ ተመልከት፣ ተሲየስ በጣም አርጅቷል። በዚህ ሰዓት ምን ያደርጋሉ? ተናግረው ከሁሉም የምትበልጠዋን ቆንጆዋን የዚዩስን ልጅ ሄለን abduct አድርገው፣ ጥልፊያ ይዘው ይጠፋሉ። Abduct አድርገው ይዘው ጠፍተው የት ይሄዳሉ? አቴና። ተመልከት። የመጀመሪያ ጠለፋዋ ይሄ ነው። ሁለተኛ ጠለፋ ፓሪስ የጠለፈባት ጠለፋ። Trojan War አሁን አልተከሰተም። ተመልከት። ጠልፈዋት ይዘው ይሄዳሉ። ከዛ ለማትሁን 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 እጅግ በጣም ውብ ነች። እጣ እናውጣ ይባባላሉ። ደስ አይሉ ጓደኛማቾች። እሺ አልተጣሉም። በሷ እጅግ ታምራለች። በሴት አልተጣሉም። ተመልከት፣ በዛሬው ዘመን ወንዶቹ በሴት ተጣልተው መገዳደል ደረጃ። ታምራለች። እሺ እጣ እናውጣ። እሱም ፈለጋት፣ ያም ፈለጋት። እጣ ሲያወጡ ለተሲየስ ሆነች። እሺ ተሲየስ ደግሞ እኔ ያገኘው ብሎ ጓደኛውን እንትን ማለት አልፈለገም። ስለዚህ ለአንተ ምን ፈልጋ ነው? ተመልከት፣ የጓደኝነት ጥሩ ባይሆንም እንትኑ ምክሩ ጥሩ ባይሆንም ሀሳቡ ጥሩ ባይሆንም ተመልከት፣ ለኔ ብቻ ብሎ እንትን እሺ ለአንተም እንደዚችው ቆንጆ የአምላክ ልጅ የሆነች፣ ተመልከት፣ እቺ የዚዩስ ልጅ ነች። አሁንም የዚዩስ ልጅ የሆነች አስብ እስቲ። አሰቡ አሰቡና ማን መጣች? ፖርሴፌኒ። ፖርሴፌኒ የማን ልጅ ነች? የዚዩስ ልጅ። ከማን የምትወለድ? ዲሜተር። ዲሜተር ከታይታኖች አንዷ ነች። ዲሜተር የምትባል ቆንጅዬ ሴት ዚዩስ መጥቶ ተገናኝቷት ፐርሰፋኒ ትባላለች። ፐርሰፋኒን ግን ማን ፈልጓታል? ማን ወስዷታል? ማን አግብቷል? Already underground ንጉስ የሆነው የዚዩስ ወንድም ሀዴስ፣ የሞት መንደር underground፣ the lord of the underground ይሉታል። የእሱ ሚስት ነች። ተመልከት እንግዲህ ድፍረታቸው። የእሱ ሚስት ነው እንግዲህ underground ሄዱ ሊጠልፉ የሚያስቡት ለጓደኛው። ተመካከሩ። በስተርጅና ምን ያህል ድፍን ልብ እንዳለው ነው የምታየው ተሲየስ። ከዛስ ተመካክረው ተስማሙ። በቃ ፐርሰፋኒ ትወደድ፣ አዎ ቆንጆዬ ነች፣ ምንም አትለይም እኮ ከሄለ፣ አዎ ቆንጆ ነች። ስለዚህ እሷ underground መግቢያውን እንትን ብለው ይሄዳሉ። ግን በሚያሳዝን ሁኔታ ተያዙ። Red handed, they were caught red handed። ሀዴስ ያዛቸው። ሀዴስ ያዛቸው፣ እዛው ታሰሩ ከነነብሳቸው underground እዛው ብዙ ዓመት፣ ብዙ ዓመታት። ታስታውስ እንደሆነ ሄራክለስ 12 labor ኦች ተሰጥተውታል። የመጨረሻው labor underground ሄዶ ባለሶስት ጭንቅላት ውሻ ሰርበረስ የሚባለውን ማምጣት ነበር። እሱን ሊያመጣ underground ሲሄድ አገያቸው። ታስረው እዛ አያቸው። ተሲየስ ከልጅነት ጀምሮ ያደንቀው የነበረ ሕፃን ልጅ ልባም፣ ያንንም ያውቀዋል በዝና ንጉስ ነው፣ ንጉስ ላፒዝም። Okay፣ አሁን እንዴ ምንድን ነው በዚህ ቅጣት ታስረን ነው? ተሲየስን ፈታና ለቀቀው፣ እንዲወጣ አደረገ። ላፒዝን ሊፈታ ሲል እጅግ አደገኛ መብረቅና መሬት መንቀጥቀጥ ሆነ። ምን ማለት ነው ይሄ? አማልክቶቹ አልፈቀዱትም ማለት ነው። ተወ፣ አይገዳደርም። የገባው ሄራክለስ ተወው ይላል። አንዳንድ እንትን እድሜ ልኩን እንደዛው ታስሮ ነው ያለው eternal። አንዳንዶቹ ደግሞ አንዳንድ የአፈ ታሪኩ ያ ማለት ላፒዝ ማለት ነው አብሮ ከተሴስ ጋር ሄደው ፐርሰፎኔን ሊሰርቅ፣ አንዳንዶቹ አይ ሀዴስ እኮ መጨረሻ ላይ ፈቶ ለሰርበረስ ሰጥቶታል የሚል mythology ሁለት አይነቶች አሉ። አሁን በዛ አለቀ አንደኛው። ከዛ ይወጣል ተሴስ፣ ከዛ ይወጣል። ከየት? ከ underground። በማ ምክንያት? ሄራክለስ ምክንያት underground ይወጣል። ብዙ ዓመት ቆይቷል underground። Underground እንግዲህ ሄለንን ለማ አደራ ሰጥቶ ነበረ underground የዘመተው? ለእናቱ። እናቱ ማን ነች? ድሮ ንጉስ ኤጂየስ ሄዶ oracle ጠይቆ ጓደኛው ቤት ያለ ልጁን አለ ኢዝራ ትባላለች። የተሴስ እናት ኢዝራ። ከዛ እሷ ጋር ጥሎ ነው እንግዲህ እሱ ጋር አምጥቷታል። ኢዝራ አብራው ነው የምትኖረው አቴና ውስጥ፣ እሷ ጋር አምጥቶታል። ለእሷ ጥሎ ነው ሄለንን ጠብቂ ብሎ ነው። እሱ underground ሄዶ ጠፋ ስንት ዓመት ሙሉ። ካስተርና ፖሉክስ ደግሞ እህታችን ጠፋች ብለው ጭምጭምታ ሰምተው abduct ያደረጓት አቴናን ወረው ጦር አምጥተው አቴናን ወረው እንዳልነበር አድርገው እህታቸው አስለቀቀው ይዘው ሄደዋል። በዚህ አጋጣሚ ደግሞ የተሲየስ ተቀናቃኝ የሆኑ የድሮ ነገስታት ቤተሰቦች ንግስናውን ወስደውታል። ተሲየስ ከ underground ወጥቶ ሲሄድ ይሄን ታሪክ ይሰማል። አሁንማ fight አላረጋቸውም፣ አርጅቻለሁ፣ ጠውልጌያለሁ ይልና ድሮ ያውቀው የነበረው ጎረቤት አገር ገዢ እሱ ጋር ሄዳል። እሱ ጋር መሬት ሁሉ አለው፣ የገዛው መሬት ሁሉ አለው። እሱ ጋር በእንግድነት ይሄዳል። ግን እሱ ጋር በእንግድነት ሲሄድ ለካ ይሄ ድሮ ያውቀው የነበረው ንጉስ አዲስ alliance ፈጥሯል። አሁን አዲስ አቴናን ከሚመሯት አዲስ ቤተሰብ ንጉሶች ጋር የእነሱ ወዳጅ ነው። አወቀው ተሴስ መሆኑ። አንደኛ አሁን ወዳጅ ከሆናቸው ጋር ጠላት ነው። ሁለተኛ የመሬት ጥያቄ ያነሳብኛል ብሎ ስለፈራ ወደ ጓሮ ወሰደውና እንደሚያዝናና ሰው ወደ ጓሮ ወሰደውና ጫፍ ተራራ ጫፍ ወስዶ ወረወረው ወደ ታች፣ ገፍቶ ጣለው። ያ ሽማግሌ ያን የመሰለ ትልቅ hero፣ ትልቅ ጀብድ የሰራ hero ተሴስ ከተራራ ጫፍ ወደ ታች ገደል ውስጥ ተወርውሮ ነው የሞተው በሚያሳዝን ሁኔታ። ግን ከዛ በኋላ አቴና የተገነባችው በማ spirit ነው ብትለኝ በተሲየስ spirit ነው። አቴናውያኖቹን የሚገርምህ ከብዙ ዓመታት በኋላ ቅሪተ አካሉን ፈልገው በክብር ሁሉ ቀብረውታል ነው ይባለው። By the way እውነታም አለው ይሄ mythology ው exaggeration ሊኖረው ይችላል እንጂ እውነታም አለው። እና ንጉስ ዳሪየስ የሚባል የፐርሺያ ንጉስ፣ የፐርሺያ ንጉስ አሁን ኢራቅ ኢራን የምንለው ግዛት አካባቢ ንጉስ ማለት ነው። በዛ እንዴ በጣም ግዙፍ ግዙፍ ግዛት empire የመሰረተ ንጉስ ነበር ንጉስ ዳሪየስ። ንጉስ ዳሪየስ ጦር አዝምቶ አቴናን ወሮ ነበር። አቴና ወሮ አቴናውያን ግን በማን መንፈስ ነበር እኛ የማን ልጆች ነን? ልክ ኢትዮጵያ ስትመጣ እኔ የአድዋ ልጅ ነኝ ትል የለም ስትወረድ የሚኒልክ ልጅ ነኝ፣ እኔ የቴዎድሮስ ልጅ ነኝ ትላለህ፣ ጀግኖች እየጠራ። አቴናውያን ንጉስ ዳሪየስን፣ ግዙፍ ጦር ታጥቆ የመጣ ንጉስ ዳሪየስን ተዋግተው አገራቸውን ያስከበሩት፣ ከወረራ አስጥለው defeat አድርገው ያባረሩት ምን ይባላል መሰለህ? ይሄ ጦርነት the Battle of Marathon ይሉታል። ሰምተህ ታውቃለህ? ምናልባት history the Battle of Marathon ይሄ record ነው። ማራቶን የሚለው የሩጫ እንትኑ ማራቶን የቦታ ስፍራ፣ አቴናዎች ከከተማ ወጣ ብለው የመጣውን የዳሪየስ ሰራዊት ገጥመው ከጦርነት በኋላ ካሸነፉ በኋላ አንድ ሰው ይልካሉ። ብስራት አሸንፈናል የሚለው ከተማ ሄዶ እንዲነግር በሩጫ ነው። እንዳትቆም ቶሎ ብለህ እየሮጠ፣ ብዙ ኪሎ ሜትር ነው እንግዲህ እየሮጠ ከማራቶን እስከ አቴና አሸንፈናል፣ አቴና አሸንፈናል እንዳለች ነው የሞተው ያ ሰው። ሩጫውን አስበው ማራቶን ተባለ እና ረጅም ርቀት ነው የተጓዘው። እና the Battle of Marathon አቴናውያን በተሲየስ spirit ሆኖ እኛ የተሲየስ ልጆች ነን፣ we are indomitable፣ ማንም አይደፍረን፣ የምን ዳሪየስ፣ ድራሹን ያጠፉት ዳሪየስን ሊወር የመጣው በዛ spirit ነው። Still legacy አለው። Still ሐውልቶች አሉት። Still ልጆቻቸውን አቴናውያን በተሲየስ ስም ይሰይማሉ። If you go to Athens, you may get ወንድ ልጆቻቸውን ተሲየስ የሚሉ ብለው የሚጠሩ ብዙ ቤተሰቦች አሉ እና ትልቅ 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 hero ነው። እና እዚህ ላይ ያልቃል እንግዲህ የተሲየስ ታሪክ ይሄን ይመስላል። Thank you very much. I'm sure you have enjoyed it very much and really